የእኛን ስም ለማጥፋት፣ የእኛን ሳይሆን እኔ ራሴን ወክዬ ለመናገር ያህል ስም ለማጥፋት ምናምን ምናምን ብዙ ነገር እየተባለ ነበር። እና በዚህ አጋጣሚ መናገር የምፈልገው እኔ ታውቃላችሁ፣ እናቴም እንደናንተው የአረብ ሀገር ሴት ናት። አረብ ሀገር ተንከራታለች፣ እኔን ለማሳደግ ብዙ ነገር ለፍታለች። ይህንን ነገር ለእናንተ አልነግራችሁም። በጣም ብዙ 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 ችግሮችን አሳልፋለች አረብ ሀገር። ያው እናቴም የማዳም ቅመም ናት ለማለት ነው። ብቻ በጣም ከባድ ነው። እኔም ስሰማው ማለት ይህን ነገር የሰማሁት አርፍጄ ነበር። በሁለተኛ በሶስተኛው ቀን ምናምን ነበር የሰማሁት እና ትንሽ ደብሮኛል። ማለት እንዴት እኔ ራሴን ወክዬ ስናገር እንዴት እኔ አረብ ሀገር ሴት ልናገር ወይ የሆነ ነገር ልል እንዴት ይችላሉ? ማለት ያው እናቴ አረብ ሀገር ሴት እስከሆነች ድረስ ቢያንስ ለእሷ ክብር እንኳን እንዴት አልጠነቀቅም? ሲጀመር እንኳን እኔ የትኛውንም የአረብ ሀገር ሴት እንደ እናቴ ነው የማየው። ምክንያቱም እናቴ ያሳለፈችውን ነገር ሁሉንም ነገር ስለማቅ ሁላችሁም እንደሷ ናችሁ ብዬ ነው የምረዳውኝ። እና እንደዛ እንደዛ አይነት ነገር ስሰማ ትንሽ ደብሮኝ ነበር። ግን ያው normal ነው፣ አንዳንድ ያጋጥማል የሚል አይጠፋም። አንዳንድ መሀይብ ስለ እናንተ የማያውቅ፣ ምንነታችሁን የማያውቅ፣ ጥንካሬያችሁን ምናምን የማያውቅ ሰው ሊል ይችላል። ግን እንደኔን አይነቱ ስለ እናንተ ጠንቅቆ የሚያውቅ፣ ስለ ማንነታችሁ፣ ስለ ስራችሁ፣ ስለ ጥንካሬያችሁ፣ ስለ አስተሳሰባችሁ የሚያውቅ ሰው ይናገራል ብዬ አላስብም። ቢናገር እንኳን ስለ እናንተ የማያውቅ ሰው ነው።